መገኛቸው ድሃ ቤተሰብ ነው። የወላጆቻቸው ዋና የገቢ ምንጭም እረኝነት ነበር። አባት በሁለተኛው የዓለም ጦርነት ወቅት ሰባተኛ በሚባል ባታሊዮን ጦር ውስጥ ዘማች ሆነው በመዋጋታቸው እኚህ ሰው ሲወለዱ ሰባተኛው ወይም ሙሰቨን ተባሉ ሲሉ የቅርብ ዘመዶቻቸው ይናገራሉ። ጊዜውን ሲገምቱም የመስከረም ወር አጋማሽ 1944 የልደታቸው ቀን አድርገው ይመዘግቡታል። የስም አወጣጥና ልደታቸው ጁሊያን ኔሬሬ የታንዛኒያው የጸረ ቅኝ ግዛት ዋና ሰውም የሚስማሙበት ነው። ኢኮኖሚና ፖለቲካል ሳይንስን በታንዛኒያው ዳሬ ሰላም ዩኒቨርሲቲ ተምረዋል። እርሳቸው ፕሬዝደንት እየተባሉ እየተጠሩ ብዙ አቶና ወይዘሮዎች ፕሬዝዳንት ተብለው ጠቅላይ ሚኒስትርም ተደርገው ከዚያም ደግሞ የቀድሞ ፕሬዝደንት፣ የቀድሞ ጠቅላይ ሚኒስትር ለመባል ቢበቁም የቢሮ ወንበራቸውን እንዳሞቁ ለመቆየት ያላቸው ፍቅር አሁንም ግን እንደጋለ ነው። የአንጀሊካን እምነት ተከታዩ፣ የ Church of Uganda ም አባል፣ የጃኔት ካታህ ባለቤት፣ ንጉሳዊ ሳይሆን በስልጣን ላይ ረዥም ጊዜ በመቆየት የዓለም ሶስተኛው ሰው የኡጋንዳው ፕሬዝዳንት ዩዌሪ ካጉታ ሙሴቬኒ የዕለቱ የመሪዎች ዓለም ባለታሪካችን ናቸው። ቅንብሩን ለማሰናዳት The African Report.com እና The New York Times በ1997 አፍሪካዊው ቢስማርክ በሚል ርዕስ ያወጣቸውን ጽሁፎች ተጠቅሜያለሁ። የዘመን አቆጣጠሮች ሁሉ እንደ ፈረንጆቹ ናቸው። ሰላም ሰይፉ ነኝ። ከ1986 ጀምሮ አራት አስርታትን እየተንደረደረ ላለ ጊዜ ከስልጣን አልተነቃነቁም። በሰባተኛው ባታሊዮን አባታቸው ውጊያ ላይ ሳሉ በመወለዳቸው ሙሰቨን ሰባተኛው የተባሉት ሙሴቬኒ በኢዲ አሚን የስልጣን ጊዜ በኡጋንዳ ታንዛኒያ ጦርነት በ1972 ተሳታፊ ናቸው። ኢዲ አሚን በዚሁ መዘዝ ከስልጣን ከተሸኘ በኋላ በ1980 አገሪቱ ባደረገችው ምርጫ የዩጋንዳ አርበኞች ንቅናቄ የተሰኘ ፓርቲ ይዘው ብቅ አሉ። በምርጫው ሚልተን ኦቦቴ ማሸነፋቸውን ተከትሎ የምርጫው ተጭበርብሯል ዜማን ያቀነቀኑት ሙሴቬኒ National Resistance Movement ን ይዘው የጫካ ውጊያ ገቡ። ከዚያም ከ6 ዓመታት በኋላ ጥር 29 1986 ላይ የአስከፊ ጦርነት ማግስት በካምፓላ ጥቁር ጥላውን እንዳጠላ እርሳቸው ጥቁር ሱፋቸውን ለብሰው በፕሬዝደንትነት ለመማል የቤተ መንግስት መድረክ ላይ ወጡ። ይኸው በዚያ ቀን ከተሳፈሩበት የስልጣን ባቡርም ዛሬም ድረስ ሳይወርዱ አሉ። የፕሬስ ነጻነት ታፈነ። ህገ መንግስቱ ከእርሳቸው በስልጣን የመቆየት ፍላጎት ጋር ከፍ ዝቅ አለ። የእድሜ ማሻሻያውም እንዲሁ የእርሳቸውን የእድሜ ማርጀት ተከትሎ ተለዋወጠ። በስልጣን የመቆየት ፍላጎትና የእድሜ መጨመር ጋር ራሱን እንዲያጣጥም ተደርጎ መስተካከሉ ህዝባዊ ተቃውሞና ቅሬታ ቢገጥመውም እርሳቸው ግን ማንንም አልሰሙም። ለመላው አፍሪካዊ ይድረስ ሲሉ በቃለ መሐላቸው የበዓለ ሲመት ዕለት ስለ ዴሞክራሲና የህዝብ እኩልነት የተናገሩት ሰው ሁሉን ለመርሳት ብዙ ህዝቡን አላስጠበቁትም። በንግግራቸው ከማለሉት አንዱ ዓለም አቀፉ የገንዘብ ተቋም ይገኝበት ነበረና በ1987 ለእድገት፣ ለልማት፣ ለስራ ዕድል ፈጠራና ለወጪ ንግድ ማጠናከሪያ ይውል ዘንድ ረብጣ ዶላሮችን ወጪ አደረገ። የአገዛዛቸው ተቃዋሚ ሆነው ለህዝቡ መታገል የሚገባቸውንም ሁሉ ከእርሳቸው በታች በመሾም ለህዝብ ድምፅ መሆን የነበረባቸውን አንደበታቸውን በስልጣን ሙጫ እያጣበቁ ዱዳ አደረጓቸው። በመጋቢት 1989 የሰብአዊ መብት ተሟጋቾች የዩዌሪ ሙሴቬኒ መንግስትን አምባገነናዊነትና ያልተገታ የሰብአዊ መብት ጥሰት ሪፖርትን የዩጋንዳ የሰብአዊ መብት ሪፖርት ከ1986 እስከ 89 ብለው አወጡ። በ1988 የነበሩት ጥቅምትና ህዳር ወራትም 100 ሺህ የሚገመቱ ሰዎች ከጓሉ ከተማ በወታደሮች አስገዳጅነት የተሰደዱበት ሆኖ ተመዘገበ። ወታደሮች ሰዎቹን በጉልበት ከአካባቢው ለማጽዳትም ቤትና ጎተራቸውን በእሳት አጋዩባቸው። ማሰቃየትና ማሳደድ ደፈራን ጨምሮ ዋና እንቅስቃሴ ነበሩ የተባሉት የያኔው የሙሴቬኒ ሙሰቨን ሰባተኛው ቀኝ እጅ የቀድሞ የፖሊስ አዛዥ ኢንስፔክተር ካሌ ካየሁራ በ2019 መስከረም ወር ላይ የመንግስታቱ ድርጅት ሀብታቸው በየትም ቦታ እንዳይንቀሳቀስና እርሳቸውም ወዲያ ወዲህ እንዳይሉ ማዕቀብ ቢጥልባቸውም የሞቀ ኑሯቸውን ግን የነቀነቀ አልነበረም። በ1996 75.5 የዩጋንዳውያንን ይሁንታ አግኝተዋል የተባሉት ፕሬዚዳንቱ በ2001ም ድጋሚ 69% ድምፅ ሰበሰቡ ተባለ። በ1997 የአንደኛ ደረጃ ትምህርትን ነፃ ያደረጉት ሰው፣ የአፍሪካ አንድነት ድርጅትን ከ1991 እስከ 1992 የመሩት ሊቀመንበር፣ አህጉሪቱን ያስጨነቀውን የኤችአይቪ ኤድስ ስርጭትን በአገራቸው በሚያስደንቅ ስኬትና ብቃት የተቆጣጠሩት ምስጉን ሰባተኛው ሙሰቨን አገራቸውን በ1998 በከፍተኛ የብድር እፎይታ እንድታገኝ ቀዳሚ በመሆንና 700 ሚሊዮን ዶላርን በእርዳታ በመቀበል ጥቂት የማይባሉ ስኬቶቻቸው ብዙ የአፍሪካ መሪዎች የሚመኙትን ከአፍሪካ ቀዳሚ የሚልና በአገሪቱ ለመጀመሪያ ጊዜ በሚሉ ሀረጎች ያሸበረቁ ሁነቶችን ከስማቸው ጋር አያይዘው የጻፉ ሰው ናቸው። ሴቶችን ዓለም አበረታታለሁ በሚልበት የ affirmative action ተምሳሌትነትም ብዙዎችን ከፍ አደረጉ። ሴት ምክትል ፕሬዝደንትም እንዲኖራቸው ፈጠኑ። ሴት ተማሪዎች ኮሌጅ እንዲበጥሱም አበረታቱ። በተጓዳኝ ግን የሰብአዊ መብት ጥሰቱ ጎን ለጎን ከመሬት ይዞታ ጋር በተገናኘ የቤተሰብ የመሬት ባለቤትነት ወይም ትዳራቸውን በፍቺ የሚቋጩ ሴቶች ቤትና መሬት የመካፈል መብታቸውን እንደነፈጓቸው እንዳቀቧቸው ቆዩ። በነሐሴ 1998 ሩዋንዳና ኡጋንዳ ዴሞክራቲክ ሪፐብሊክ ኮንጎን ወረው በሁለተኛው የኮንጎ ጦርነት ካቢላን ከስልጣን ሲያስወግዱ ካቢላ የፖል ካጋሜና የሙሴቬኒ የቀድሞ ወዳጅ ነበር። ያም ሆኖ በፖለቲካ ቋሚ ወዳጅም ቋሚ ጠላትም የለምና የዩጋንዳ ሕዝቦች መከላከያ ኃይል UPDCን ሲያዘምቱ ሙሴቬኒ ከጥቂት በጣም ጥቂት የጦር አመራሮቻቸው ጋር ብቻ ነበር መክረው የወሰኑት። ይህ ለብዙ ኡጋንዳውያን ሰውየው ወደ ለየለት አምባገነናዊነት እያመሩ ነው ብለው እንዲያምኑ አስገደደ። በተለይም ፓርላማው በዚህ ትልቅ ጉዳይ አለመምከሩ እንደምንም እንዲቆጠር አደረገው። ይህ ደግሞ በግልጽ በ1995 የተረቀቀውን ህገ መንግስት መጻረር ነበር። እርግጥ ሙሴቬኒ ፍጅቱን ለማስቆምና ካቢላም በአግባቡ በማይቆጣጠረው ድንበር የተነሳ የአገሬን ህልውና ከፈተና ለማስመለጥ ጊዜ አልነበረኝም ብለው ወሰድኩት ያሉት እርምጃ ልክ ቢመስልም የህግ ጥሰቶቹ ግን ብዙዎችን ምቾት ነሳ። ያም ቢሆን ግን በእርሳቸው ዙሪያ የበርሶ መጀን ከበሮን የሚደልቁ ሹሞቻቸው በ1995 ህገ መንግስት ላይ ከሁለት ጊዜ በላይ መወዳደር የሚከለክለውንም ህግ ደፍረው በ2006 ለሶስተኛ ጊዜ ለአራተኛም፣ ለአምስተኛም፣ ለስድስተኛም እንዲወዳደሩና እንዲያሸንፉ ሲሉ በስልጣን እንዲቆዩ የሚያስችላቸውን የህገ መንግስት ለውጥ ለማድረግም ከመድፈር አልቦዘኑም። ድርጊቱ በህዝቡ፣ በዓለም አቀፉ ማህበረሰብም በለጋሽ ተቋማትም ቢብጠለጠልም ጆሯቸውን በጥጥ የደፈኑት ሙሴቬኒና ጓዶቻቸው የህይወት ዘመን የመሪነት ፕሮጀክት ተብሎ የታማውን አካሄዳቸውን የታሙበትን ጥርግ አርጎ መብላት ነው በሚል መርህ ለተፈጻሚነቱ ወደፊት አሉ። የተቃዋሚ ፓርቲዎች ይህንን መንግስታዊ ውሳኔ ፓርላማው ልብ ኖሮት አያግደውም እንጂ ቢያግደው የሚከተለው አገራዊ ቀውስንም ራሱ አገሪቱ አትሸከመውምና ፕሬዝዳንቱ ለራሳቸውና ለህዝባቸው ክብር በተለይም ድምፁን ይሁነኝ ብሎ ለሰጣቸው መራጫቸው ሲል ከዚህ ድርጊት ይቆጠቡ፣ ለቀጣዩ የምርጫ ፉክክርም አይዘጋጁ አሉ። የድሃዎች ደጋፊ በመሆን የሚታወቀው ሙሴቬኒንም አድናቂ ሆኖ ከጎናቸው የነበረው ቦብ ጊልዶፍም አደባባይ ወጥቶ ሙሴቬኒ ሆይ ጊዜ አብቅቷል፣ ከቤተ መንግስት ውጣ አላቸው። ታማኝ አሻጋሪ፣ የመረጋጋትና እድገት መሪ ተብለው በዓለም የተወደሱት ሰው በተመሳሳይ አንደበቶች ተንቋሸሹ። እርሳቸው ግን በቤተ መንግስት ያዩትን እንጃ ለዚህ ሁሉ ጆሮ ዳባ ብለው በካምፓላ ቤተ መንግስት ሽር ብትን አሉ። በ40 ዓመት የገቡበትን ቢሮ 40 ዓመት ሊኖሩበት ልባቸው ማለለ። ብሪታንያ፣ ኖርዌይ፣ አየርላንድ ቀዳሚ የእርዳታ ነፋጊ ሲሆኑ የዓለም ባንክም ከሰብአዊ አቅርቦት ውጪ ምንም ለዩጋንዳ ላለመስጠት ወሰነ። እርሳቸውም እጅ አልሰጡም። ሊረዱኝ እጆቻቸውን የዘረጉት አገራት ሁሉ በውስጥ ጉዳይም ለመፈትፈት ክንዳቸውን ሰብስበው መጡብኝ አሉ። በቀውስ ላይ ቀውስ ያላጣቸውና መገናኛ ብዙሃኑ በክፉ እንዲያነሷቸው የሚያበረታቱ ክስተቶችም ቀጥለው በሐምሌ 30 2005 የሱዳኑ ምክትል ፕሬዝዳንት ሆነው ለ3 ሳምንታት የቆዩት ጆን ጋራንግ በዩጋንዳ ስብሰባ ውለው በዩጋንዳ ሄሊኮፕተር ወደ ቤታቸው ሲመለሱ ሄሊኮፕተሩ ተከስክሶ ጆን ጋራንግ ሞቱ። በዚህም የሰሪያ ፖለቲካ ተንታኞች ሙሴቬኒን ጨርቅ በሚያስጥል መልኩ አብጠለጠሏቸው። ምርጫ በመጣ ቁጥር ተቃዋሚዎቻቸውን እያሰሩ፣ ሕጎቻቸውን እንዳሻቸው ቆላልፈው ብቻቸውን ተወዳድረው ብቻቸውን የሚያሸንፉት ሙሴቬኒ ከተመሳሳይ ጾታ ግንኙነት ጋር በተገናኘም ስማቸው ጉልህ ነው። በብዙ ፈረንጆች የተወቀሱትና ዓለም አቀፍ የድጋፍ ግንኙነታቸውን እዚሁ ጉዳይ ላይ በያዙበት አቋም የተነሳ ያጡ ቢሆንም የባሰ አካሄዳቸው ቢበለሻሽባቸውም በ2023 ይህንኑ የተመሳሳይ ጾታ ግንኙነትን በተመለከተ የሚኮንን ሕግ ፈርመው አጽድቀው ሲያበቁ ለተቀሩት የአፍሪካ መሪዎችም ፈለጌን ተከተሉ ሲሉ ተጣሩ።
አራተኛውን ምርጫ በየካቲት 2011 68% አሸነፍኩ ሲሉም ዓለም አቀፍ ታዛቢዎችና የአውሮፓ ህብረት ሂደቱን የታመመ ብለው ምርጫ ውጤቱን እውቅና ነፈጉት። ከሆስኒ ሙባረክና ሙአመር ጋዳፊ ጋር አቻ ላቻ የነበረው የስልጣን ሙጥኝ አባባልም በዚሁ 2011 ዓመት በአረብ አብዮቱ ሊቢያና ግብፅን ነጻ ሲያወጣ ዩጋንዳውያን የጸደይ አብዮቱን እያደነቁ ሙሴቬኒን እየኮነኑ መኖር ቀጠሉ። 30.5 የደረሰው የኑሮ ግሽበትም ለእነዚሁ ህዝቦች አልቀረላቸውም። የምትናገሩትን አድርጉ የሚል ንቅናቄ በተቃዋሚ ፓርቲ ሲጠራም የፓርቲውን አመራር ሙሴቬኒ ያሳሰሩ፣ የሚዲያ ሰዎች ተወገሩ፣ ተሳደዱ፣ ጋዜጦች ተዘጉ። አሜሪካ በሊቢያ የእርስ በርስ ጦርነት የነበራትን ተሳትፎ ሙሴቬኒ ከፊት ሆነው ቢኮንኑምና ብዙ ከአሜሪካ አቋም የሚጻረር ውሳኔን በይፋ ቢያሰፍኑም ህዝባቸውም እየተንገላታ እንደሆነ ቢታይም አሜሪካ ለጊዜው በይፋ እርሳቸውን አልተቃወመችም። ይልቁንም ፕሬዝዳንት ባራክ ኦባማ እጆቻቸውን ጨብጠው ለማነጋገር በ2014 አላፈገፈጉም። በ2016 ለአምስተኛ ጊዜ ተመርጠው በ61% ድምፅ ይሁንታን አገኘው ሲሉ ዋነኛ የዚህ ምርጫ ዘመን አስገራሚ ውሳኔያቸው ከዚህ በኋላ ተከተለ። ብዙዎች በተስፋ ሲጠብቁት የነበረው በአንቀጽ 102 ህዝባር B ላይ የነበረው ኡጋንዳን የሚመራ ማንም እድሜው ከ35 አይነስ ከ75ም አይለፍ የሚለውን ህግ በ2017 ታህሳስ ላይ አሻሻሉት። ብዙዎች ኡጋንዳውያን ቅስማቸው ተሰበረ። እድሜያቸው ወደዛው እየተቃረበ ነበርና ሙሴቬኒ አሁን ጥለውን ይሄዳሉ ሲሉ ጭራሽ ህጉን አሻሽለው ታረፉ። በዚያው ዓመት የ2017 10ኛው መደበኛ ፓርላማ እጁን እንደ ችቦ አንጨፍርሮ መዳፉ እስኪላጥ አጨብጭቦ እንጥሉ እስኪወርድ እልል ብሎ አጸደቀው። 85% ዩጋንዳውያን ይህንን የህግ ማሻሻያ አጥብቀው ቢኮንኑትም ሙሴቬኒና ፓርላማቸው አይሞቀንም አይበርደንም ብለው በቤተ መንግስት መቆየታቸው ሳያንስ ትምህርት ሚኒስትርነቱን ለሚስታቸው፣ መከላከያውን ለልጃቸው ሰጥተው አልጋቸውን ለማውረስ ዱብ ዱብ እያሉ ይመስላል። የኡጋንዳውያን ትዕግስትም ለተጨማሪ ስንት ዓመታት ከዩዌሪ ካጉታ ሙሴቬኒ ቤተሰብ ጋር ለመቆየት እንደሚችል አይታወቅም። እኚህ ሰው የዕለቱ የመሪዎች ዓለም እንግዳችን ነበሩ።